ኢየሱስ እንዲሞት ያደረገው የአብ ፈቃድ ወይስ አይሁዶች አሳልፈው ስለሰጡት ነው? የአብ ፈቃድ ከሆነ ደግሞ አይሁዶች እንዴት ተጠያቂ ሊሆኑ ይችላሉ? ይላል።
አይሁድን ማን ነው ተጠያቂ ያደረገው? የቱ ጋር ነው ተጠያቂ ናቸው የሚለው? ማለት የተጻፈው ጥቅሱን ሰጠኛል። አይሁድ ተጠያቂ ናቸው ለኢየሱስ ሞት። በነገራችን ላይ አይሁድ ኢየሱስን ሰቅለው ገደሉት አይደል? አይ እንደው ድርጊቱን የፈጸመው አካል አይሁድ ናቸው። አይሁዶች ወስደው ሰቅለው ገደሉት አይደል? ናቸው እ አይሁድ ናቸው። አይሁድ እኮ በእጃቸው ኢየሱስን አልሰቀሉትም፣ አልገደሉትም። ምንድን ነው ያደረጉት? የአይሁድ ሕዝብ አለቆች፣ ካህናቶች አሳልፈው ለሮም መንግስት ነው የሰጡት። ኢየሱስን የጎተተው፣ ያዳፈው፣ የደበደበው፣ የሰቀለው፣ የገደለው የሮም መንግስት ነው። ያ ማለት አህዛብ ዓለም ማለት አንተ ማለት እኔ እናንተ ማለት አይሁዶች ለእኛ አቀበሉት፣ እኛ ወስደን ሰፋ ነው ማለት። መደበቅ ሲገባቸው፣ መሸሸግ ሲገባቸው፣ ንጉሳቸውን መንከባከብ ሲገባቸው አሳልፈው ለአሕዛብ ወይም ለእኛ አሳልፈው ሰጡ። እኛም ወስደን በልባችን ያሰብነውን ፈጸምንበት። ለኢየሱስ መሞት ተጠያቂው አይሁድም አይደሉም፣ ምንም አይደሉም። የመጀመሪያው ተጠያቂ አንተ ነህ፣ እኔ ነኝ። ኃጢአተኛ ስለሆን ኃጢአት ስለሰራ። ምንም ሰው ኃጢአት ባይሰራ ኖሮ ኢየሱስ ይሄ ሁሉ አይገጥመውም። እና ከነዛ ኃጢአት ከሰሩት ውስጥ አንዱ ደግሞ እኔና አንተ ነን። እና ለኢየሱስ መሞት ዋነኛው ተጠያቂ እኔና ወይም አንተና ራሱ ኢየሱስ ነው። አይሁድ በለው አንዳንድ ሰው ታውቃላችሁ አይደለ? ብዙ ጊዜ አስተምረዋለሁ። ይሁዳ ነው አሳልፎ ባይሰጠው የኔ ጌታ አይሞትም ነበር ብሎ የሚቆጭ ሁሉ አለ፣ የሚቆረቆር ነው ወይ? እንደዛ ነው ወይ? ይሁዳ በለው የአይሁድ ካህናት በለው ሁሉም በል ዝም ብለው ስራ አስፈጻሚ ናቸው። በዛን ቀን እየተፈጸመ ያለው የአብ ስራ ነው፣ የአብ እቅድ ነው። አይሁዶች ሰቅለው ሲገድሉት ሐዋርያት ስራ ግን ምን አላቸው? እናንተ ሰቅላችሁ ገደላችሁት፣ ነገር ግን ሰቅላችሁ የገደላችሁት በእግዚአብሔር የቀደመ ሐሳብ መሰረት። ሰዎቹ ስራ አስፈጻሚ ናቸው። ኢየሱስን ያን ቀን ማለት ነው ወስደህ ብትሰቅለው እዛው አብረህ በመዶሻ በሚስማር ብትመታውና ይህን ሁሉ ካደረክበት በኋላ የእግዚአብሔር ልጅ ነው ብለህ ብታምን ትድናለህ። ማለት አንተ ሚስማር ካልመታበት ማን ይመታዋል? የግድ ደግሞ መመታት አለበት። ሮማዊ ወታደር ኢየሱስን እየቀጠቀጠው ሾክ አክሊል አድርጎ እየደበደበው መስፋት አለበት፣ መግደል አለበት። በዚህ ነገር ውስጥ ተባባሪ መሆን አለበት። የእግዚአብሔርን ስራ ማስፈጸም አለበት። የኢየሱስ መሞት ለሆነ ወገን የምትሰጠው ኃላፊነት ሳይሆን መጀመሪያ ለራስህ አቅም እንዳነሰው ምስኪን አድርገን መቁጠር የለብን። እና ኢየሱስ ማንም ከእርሱ ሕይወቱን አልቀማውም። ዮሐንስ ወንጌል 10:17 ምን አለ ኢየሱስ? ነፍሴን ከእኔ ማንም አይወስዳትም፣ በገዛ ፈቃዴ ነፍሴን ተዋታለሁ፣ ራሴ ደግሞ አስነሳታለሁ። እነዚህ ሁሉ ተዋናይ ናቸው። ይሁዳ ቀድሞ የተጻፈው ይፈጸም ዘንድ ለኢየሱስ መሲህነት ደንበኛ ማረጋገጫችን ይሁዳ ነው። ሰዎቹ፣ ቄሶቹ፣ ቀሳውስቶቹ በሙሉ ለዘመናት መሲህ በናፍቆት ሲጠብቁ የነበሩ ናቸው። በናፍቆት አይመጣም ወይ ነው ጸሎቱ፣ አይመጣም ወይ ነው። ቅዳሜ እኮ የሚሰበሰቡት ሴጣን ሊያስሩ አይደለም፣ እንደ ጴንጤ መሲህ እንዲመጣ ነው የሚጸልዩት። ግን የለም። ሲመጣ ደግሞ የልባቸውን መሻት ፈጸሙበት። አሳልፎ ለአሕዛብ ሰጡት። አሕዛብም ወስደው ሰቅለው ገደሉት። ምን ሲባል ገላትያ ምዕራፍ 1 ኢየሱስ እንደ አይሁድም ፈቃድ እንደ ሮም ቆንስላ ቢሮ ኃላፊ ጲላጦስ እንደሱ ፈቃድ እንደ ወታደሮቹም ፈቃድ አልሞተም። ምን ይላል? እንደ አባታችንና እንደ አምላካችን ፈቃድ ራሱን አሳልፎ ሰጠ። እነዛ ተዋናይ ናቸው ማለት እነሱ ካልጎተቱት ካልሰቀሉት ማን ይሰቅልልሃል? እና እግዚአብሔር ይስጣቸው። ባይሰቅሉት ምን ልትሆን ነው አንተ? ኢየሱስ ባይሰቀል የምትሰቀለው አንተ እኮ ነህ። በሱ ቦታ የምትገባው አንተ እኮ ነህ። እሱ በአንተ ቦታ ገባ፣ አንተ ነፃ ወጣ። እና በዚህ ላይ ሰው መሲሁን ሰቅሎ ለዓለም ደህንነት አስቦ ቤዛነት አስቦ የተወነው ትወና የለም። እግዚአብሔር ሰዎችን ክፉ ልብም ይሁን ሶስቱ መስቀሎች የሚል ትምህርት አለ። ቪዲዮ ነው እሱ። ሶስቱ መስቀሎች በኦዲዮም ይኖራል። ሄደህ ውሰድ፣ እዛ ላይ በደንብ ታየዋለህ።
የእግዚአብሔር ፍቅር የሚለው part ላይም ይህንን አውርቻለሁ በዝርዝር ማለት ነው። ባጭሩ በሰዎች ምክርና ሀሳብ ኢየሱስ አልሞተም። ራሱ ወደ ዓለም ሲመጣ ለምንድን ነው የላከው እግዚአብሔር ኢየሱስን የላከው ለምንድን ነው? አቤት እንዲያስደንቀን ነው አይደል? በሽተኛ እየፈወሰ በባህር ላይ እየተራመደ ረጉድ ረጉድ እንደው ምን አይነት ነው ብለን ግሩም ድንቅ እንድንል ነው የመጣው። ለምንድን ነው? ዮሐንስ በመልእክቱ ምን አለ? እኛም እናውቃለን እግዚአብሔር ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እግዚአብሔር ልጁን ምን እንዲሆን? የዓለም መድኃኒት እንዲሆን እንደላከው እንመሰክራለን። የላከው ዳቦ እንዲያራባ አይደለም። የላከው በባህር ላይ ሄዶ ግሩም ድንቅ ብለው ሰዎች እንዲያጨበጭቡ የሆነ ተዋናይ የሆነ magician አይደለም። እነዛን ነገሮች ሁሉ የሰራው እሱ የእግዚአብሔር ልጅ መሆኑን ለማረጋገጥ ነው። ግቡ ዓላማው ግን ሞት ነው። ለዚህ ነው ጴጥሮስ ጌታ ሆይ አትሙት አትሙት አይሆንም ሲለው ኢየሱስ ሂድ አንተ ምን ሰይጣን። ለምን የመጣበት ምክንያት የጴጥሮስን ታንኳ አሳ ለመሙላት አይደለም። የመጣበት ምክንያት ጴጥሮስ የሚባል አንድን ሰው ለሐዋርያነት ሊሾሙ አይደለም። የመጣበት ዋናው ምክንያት ለዓለም ኃጢአት ለመሞት ነው። ሰዎች ሁሉ ኢየሱስ ላይ የፈጸሙት ነገር አብ ፈቅዶት የተፈጸመ ነው። የሚገርም የዕለት ዕለት ጲላጦስ ራሱ ኢየሱስን ሊፈታው ፈቀደ። ምናልባት ጲላጦስ ኢየሱስን ያልፈታው አይሁዶች ጮኸው እንዳይመስል፣ በጭራሽ ብለው እንዳይመስል። ለምን? ጲላጦስን ወንጌል ውስጥ አንበው ለአይሁድ ፊት የማይሰጥ አረመኔ፣ አይሁዶች አምልኮተ እግዚአብሔርን ሲፈጽሙ በወታደር አስከብቦ አንድ ሰው ሳያመልጥ በሰይፍ ስለት የጨረሳቸው ሰው ጲላጦስ የመጨረሻ አረመኔ ሰው ነው። አይሁድ እዛ ጋር ስለተንጫጩ ምንም አያመጡ ካላለ ነው። ግን ሚስቱም መታ ነገረችው፣ በህልሜ ስለዚህ መሲህ ወይም ስለ ኢየሱስ ስለዚህ ሰው ብዙ ስቃይ ሳይ ነው ያደርኩትና ፍታው አለች። መጽሐፉ እንደምታውቃላችሁ ጲላጦስም ሊፈታው ወደደ ይላል። እና ኢየሱስን ምን አለው? እኔ እኮ ልፈታ ስልጣን አለኝ አለው። ኢየሱስ no አትችልም፣ በጭራሽ አባቴ ባይፈቅድ ኖሮ ይሄን ማድረግ አትችልም። ለዚህ ዛሬ እንድሞት የማን ፈቃድ ነው? የአብ ፈቃድ ነው። እና በአይሁዶች ያሳበበችው የኢየሱስን ሞት በአይሁድ ያሳበበችው ካቶሊክ ነች። ለምን ካቶሊክ ይህን ትምህርት አመጣች? መጽሐፍ ቅዱስ ውስጥ የለም፣ ወንጌላት ውስጥ የለም። መሲህ የማይፈልግ መዳን የማይፈልግ አረመኔ ሕዝብ አድርገው ቆጠሩት። በየዘመናቱም አይሁዶች ኢየሱስን የገደሉ እየተባሉ ብዙ መከራ በሉ። ጳውሎስ ግን እንዲህ አለ፣ እናንተ አሕዛቦች አይሁዶችን በወንጌል ጉዳይ ጠላቶች ናቸው፣ እናንተን ለመግደል ወደ ኋላ የማይሉ ናቸው። ግን take care አስተዋይ የሆናችሁ እንዳይመስላችሁ። እግዚአብሔር ከእነርሱ ጋር ያለውን ኪዳን አላቋረጠም። መሀል ላይ የገባው የጸጋ ዘመን ነው። እሱ ሲጠናቀቅ ከአይሁድ ጋር የገባው የኪዳን ዘመን አላለቀም። ገና 1007 ዓመታት ይቀራቸዋል። ያ ሳይፈጸም የእነሱን ተስፋ አይቆረጥም። አሁን ግን የአሕዛቦች ሙላት እስኪገባ ድረስ ድንዛዜ በአንዳንድ በኩል ሆኖባቸዋል። በተረፈ እግዚአብሔር ሕዝቡን እስራኤልን አይጥልም። ቤተ ክርስቲያን ከሄደች በኋላ እነሱ ይቀጥላሉ። እኛ እኮ ስንሄድ ሰሞኑን የሚቀጥለው የአይሁዶች ታሪክ እግዚአብሔርና እስራኤል መሲሐቸውና እስራኤል የነበራቸው ግንኙነት እኮ ይቀጥላል። ያን ጊዜ ምድር ሁሉ የእግዚአብሔርን ክብር ኢየሱስን በማወቅ በምትሞላ ጊዜ አይሁዶች ለኢየሱስ መራራ ለቅሶ ያለቅሱለታል። ብሔራዊ ንስሐ ያደርጋሉ። ከጠቅላይ ሚኒስትሩ እስከ ወፍጮ ፈጭታ ኢየሱስን ይቀበሉታል በመንግስት ወንጌል ስብከት እና እንደዛ ነው። ተጠያቂው ለኢየሱስ መሞት እኔና አንተና ወይም እኛና ራሱ ኢየሱስ ነው። ለምን ሲባል ለኢየሱስ ሞት ተጠያቂው እኔ እና እሱ ነን። እንደውም እሱ ይቀድማል መሰለኝ፣ እሱና እኔ ነን። ምክንያቱም እሱ ነው አስቀድሞ የወደደኝ፣ እኔ በኋላ ነው የወደድኩት። ስለዚህ ምንድን ነው ማለት ነው ለሞት ያበቃው የእኔ ኃጢአት የእሱ አቤት ለእኔ ያለው ፍቅር። ለጻድቅ የሚሞት ሰው አይደለም ኢየሱስ፣ ለኃጥእ የሞተ ነው። ለጻድቅ የሚሞት ምናልባት ይገኝ ይሆናል፣ ምናልባት። እኛ ግን በበደላችን ሙት ሳለን ነው ኢየሱስ የሞተው። ስለዚህ መጽሐፉ እንደሚል ለኢየሱስ መሞት ትልቁ ምክንያት የኔ ጥሩ ሰውነት አይደለም፣ የኔ ስብዕና አይደለም፣ የኔ ምንድን ነው ሃይማኖት መልክ አይደለም። ጾም፣ ጸሎት፣ ቅብርጥሴ አይደለም። ለኢየሱስ መሞት እኔ ያዋጣሁት መዋጮ ምንድን ነው? ለኢየሱስ ሞት እኔ ያዋጣሁት መዋጮ ምንድን ነው? ጾሜን ነው? ጸሎቴን ነው? ጽድቄን ነው? አገልግሎቴን ነው? ረረረረረ ነው? ምኔን ነው ያዋጣሁት? ኃጢአቴ። መጽሐፍ ምን ይላል? እርሱ ስለ ኃጢአታችን ሞተ። ግን እኔ ኃጢአተኛ ሆኜ እሱ ፍቅር ባይሆንስ? እዚህ ነው መጽሐፍ እሱ አስቀድሞ ወዶናልና እኛም ደግሞ እንወደዋል። ስለዚህ ለኢየሱስ መሞት የመጀመሪያው ተጠያቂ ራሱ ኢየሱስ ነው። ለእኔ ያለው ፍቅሩ ማለት ነው። ባያፈቅረኝ የአሕዛብ አይነት አማልክት ቢሆን ወይ ዜውስ ቢሆን ወይ አስታርቴ ቢሆን ወይ ካሞሽ ቢሆን ወይ ቪሽኑ ክሪሽና ሲቫ አይነት ቢሆን ሲጀመር አያቀኝምም አይሞትልኝምም። ያው በየዓመቱ እንደ ሂንዱ ወንዝ እየገባ ወጣለሁ። ወይ አንድ ቀን በየዓመቱ ወንዝ ስንገባ ወንዝ ይበላናል፣ እንገላገል ነው። እና ኢየሱስ የሞተው ለኢየሱስ መሞት ተጠያቂው ኢየሱስና ኃጢአተኛው። ኃጢአተኛ አይደለሁም የሚል ሰው ከዛ ጨዋታ ይወጣና ራሱ ዕዳውን ይወጣል። ጻድቅ ነኝ ብሎ ሊዮግራት አመጡ። ጻድቃን መሳዮች ኃጢአተኛዋን እጅ ከፍንጅ የተያዘችውን እጅ ከፍንጅ ያልተያዙት ይዘዋት መጡ። መጨረሻ ላይ ማን እንደሚቀር ታውቃላችሁ። ከዛ ኢየሱስ ጋር እና መዓት ነገር አወሩ። ስታመነዝር አገኘናት ቅብርጥሴ ምን ያህል ቦቅባቆች እንደሆኑ ምታውቁት። ከእሷ ጋር የተኛውን ሰውዬ ይዘውት አልመጡ። ብቻዋን መቼ ሳታመነዝር ወንድየው የት ገባ? አያ ሃይማኖት በደካሞች ላይ ይበረታል። አቅም በሌላቸው ላይ ይበረታና በዛው የራሱን ጽድቅ ሊገልጥ ይፈልጋል። ችግሩ የመጡት መምህሩ ጋር። ኢየሱስ ፊት ሰው ሁሉ እኩል ይሆናል። ኢየሱስ ፊት ሲቀርብ ሰው መበላለጥ አይችልም። ሁልህም እኩል ቤት ትገባል። እና ከእናንተ መሀል ባጭሩ ይሄን ያልሰራ እንደማለት ነው። ኃጢአት የሌለበት ይውገራት። መጽሐፉ ምንድን ያለው ብለናል? ከሽማግሌዎቹ ጀምሮ ሲጀምር ከማን ነው? ከሽማግሌዎቹ እስከ መጨረሻው እስካለው ፍንዳታ ጎረምሳ ድንጋያቸውን በኪሳቸው እንደያዙ ሄዱ። ማና ማን ቀረ? ኃጢአቷን ያልካደችው ጻድቅ ነኝ ያላለችውና በሽተኛዋና መድኃኒት፣ ኃጢአተኛዋና የእግዚአብሔር ጽድቅ ተገናኙ። ደህንነት የሚፈጸመው እዚህ ቦታ ላይ ከኃጢአተኞች ዋና የምትሆንና ደግሞ ብቻውን የእግዚአብሔር ጽድቅ የሆነው እሱ ሲገናኙ ደህንነት፣ የዘላለም ሕይወት፣ መጽደቅ ወዘተ የምንለው ይፈጸማል ማለት ነው። እና እቺ ሴትዮ አሁን ለመዳኗ ያዋጣችው መዋጮ ምን ነበር? ያዋጣችው መዋጮ ምኗን ነው? ዝርክርክነቷን አዋጣች። ከላይ መጣው pure ሰው፣ ጻድቅ ሰው፣ ንጹህ ሰውነት፣ ንጹህ ገላ ያለው እሱ እኔም አልፈርድብሽም ሂጂ አላት። እና ደግመኛ እንደዛ አይነት ኑሮና ህይወት ውስጥ እንዳትገባ የሚያደርግ አቅም ከአፉ ሰጣት። እንደ ሙሴ አታመንዝሪ ያለዚያ ትገደያለሽ ብሎ ትእዛዝ ሰጥቶ ለደካማ ስጋ አቅም የማይሰጥ አይደለም ጌታ። ጌታ የተለመደውን ትእዛዝ አልደገመላትም። ትእዛዙን ታውቃለች፣ እስራኤላዊ ነች፣ ትእዛዝም አልደገመላትም። ኢየሱስ አልዓዛር ተነስ ሲል ምንድን ነው? ምክር ነው? ምክር ነው ወይስ አቅም ነው? ሙቱ የሚነሳበት። ልክ እንደዛው ደግመሽ አትስሪ የሚለው መመሪያ አይደለም። እሱን ሙሴ ነግሯታል። እሱን ከልጅነቷ ስትማር ያህል ምንድን ነው? ሁሉ በእርሱ ሆነ አይደል? ምንድን ነው የሰጣት? በቃ ከዛ በኋላ እንደዛ መሆን የማትችልበትን ጸጋ ሴትዮ።
ኢየሱስ ግን ሁሉ ነው። ፈራጅም እሱ ነው፣ አማላጅም እሱ ነው። አሁን በዚህ የጸጋ ዘመነ መግቦት የቤተ ክርስቲያን ዘመን ላይ ጌታ ኢየሱስ ክርስቶስ ሊቀ ካህናት ነው። ምን ማለት ነው? ጌታ ኢየሱስ ክርስቶስ ስለ ቅዱሳን የሚታይ አማላጅ ነው። ፈራጅ ነው ብሎ መቀየር አያስፈልግም። ምክንያቱም ባትጽፍለትም አባቱ ምን አድርጎታል? መጨረሻ ላይ ፈራጅ አድርጎታል። ኢየሱስ እርሱ የሚማልድም የሚፈርድም እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ አሁንም በዚህ ሰዓት የቤተ ክርስቲያን ዘመን ላይ በክርስቶስ ኢየሱስ የሚያምኑ ሁሉ ካህናትና ምን ተደርገዋል? ነገስታት። ካህናት ከሆንን ደግሞ የካህናቶች አለቃ ምን ይባላል?
ሊቀ ካህናት ይባላል። By the way፣ ኢየሱስ ክርስቶስ የሚማልደው ዳግም ልደት ላገኘን ለእኛ ለአማኞች ብቻ እንደሆነ ልብ ልንል ያስፈልገናል። ለዓለም ሁሉ አይማልድም። ለዓለም ሁሉ መጀመሪያ መስዋዕትነቱን አቅርቧል። ዓለም ሁሉ መጀመሪያ በምልጃው ሳይሆን በመስቀሉ ስራ መጠቀም አለበት። በመስዋዕትነቱ መጠቀም አለበት። በመስዋዕትነቱ ሳይጠቀም፣ በመስቀሉ ስራ ሳይጠቀም በሊቀ ክህነት ስራ መጠቀም አይቻልም። ለምን ቢባል ሊቀ ካህናት የሚያስፈልገው ለካህናቶች ነው። ምኑን ለተጠቀሙ ማለት ነው? መስዋዕቱን ለተጠቀሙ። በክርስቶስ ኢየሱስ የቤዛነት ስራ በሞቱና በትንሣኤው ስናምን ነገስታትና ምን እንሆናለን? ካህናት እንደረጋለን። ነገስታትና ካህናት ስንደረግ የነገስታቶች ንጉስ ማን ነው? እርሱ ራሱ ኢየሱስ ነው። የካህናቶች አለቃ ሊቀ ካህናትም ማን ነው? ኢየሱስ ነው። ስለዚህ ስለኛ ሊታይ ነው የገባው። ስለ ካህናቶች ነው የሚታየው። ስለ ሞተላቸው ነው የሚታየው። ኦ አባባ ጸጋ ጨምርልን። ካህን ለመሆን ወይም ደግሞ ለመማለድ ደግሞ የሚያስፈልጉ ምኖች አሉ ብለናል፣ መስፈርቶች አሉ። እንግዲህ ዘመዶቻችን ያማልዳሉ ይማልዳሉ ብለው ያስገቧቸውንም ሁሉ እያሰባችሁ በአእምሯችሁ እነ መላእክትም እንዲሁም ደግሞ ጻድቃንና ቅዱሳን የተባሉትን ሁሉ በአእምሯችሁ እያሰባችሁ ኢየሱስንም መሀል አስገቡልኝና ከዚያ መካከል ማንን እንደሚመለከተው የምልጃ ስራው እኛ ራሳችን በመስፈርቱ መሰረት እናወጣለን። ለመማለድ መጽሐፍ ቅዱሳዊ መስፈርቶች፣ አንደኛ በመንፈስ ቅዱስ ከድንግል ሴት መወለድ ያስፈልጋል። ለመማለድ በመንፈስ ቅዱስ ከድንግል ሴት መወለድ ያስፈልጋል። ይህንን ደግሞ ከኢየሱስ ውጭ ማን ላይ ሰርቷል? ከኢየሱስ ውጭ መጽሐፍ ቅዱስ የዘገበው አለ? ከድንግል ተወልዷል ብሎ የዘገበለት ሰው ይኖር ይሆን? ፈጽሞ። ማን ነው እርሱ? ጌታችን ኢየሱስ ክርስቶስ ነው። ኢሳይያስ 7:14፣ ማቴዎስ 1:23። ቀጥሎ ሰው መሆን ያስፈልጋል። ምን ማለት ነው? መላእክቶች ምን አይሉ? አያማልዱም፣ እዚህ ውስጥ አይገቡም ማለት ነው። ሰው መሆን ያስፈልጋል። ዕብራውያን ምዕራፍ 5 ቁጥር 1 ላይ። ቀጥሎስ ከሰውም ደግሞ ሁሉ እንዳትል ወንድ መሆን ያስፈልጋል። ከሰውም ወንድ መሆን ያስፈልጋል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። እሺ ወንድ ከሆነ ደግሞ ከወንድም ደግሞ ወንድ ሁሉ እንዳትል ሊቀ ካህናት መሆን አለበት። ሊቀ ካህናት መሆን አለበት። ስለ ዕብራውያን ምዕራፍ 5 ቁጥር 3። እሺ በቃ ሊቀ ካህናት እና አሮን አሉ እንዳትል ደግሞ ከሊቀ ካህናትም ደግሞ ነውር የሌለበት መሆን አለበት። ኦ ኢየሱስ ስሙ ይባረክ። ምን ይሆን መሆን አለበት? ነውር የሌለበት። እርሱ ደግሞ ነውር የሌለበት የተባለው ዕብራውያን ምዕራፍ 7 ቁጥር 26። ነውርም ከሌለበት ደግሞ ቀጥሎ የሚያቀርበው ብቁ መስዋዕት ያለው፣ የሚያቀርበው ብቁ መስዋዕት ያለው መሆን አለበት። ዕብራውያን ምዕራፍ 8 ቁጥር 3። ብቁ መስዋዕት ማቅረብ ብቻ ሳይሆን ደግሞ ይሄ ሊቀ ካህን የማይሞትና ዘላለማዊ መሆን አለበት። የማይሞትና ዘላለማዊ መሆን ያስፈልጋል። ዕብራውያን ምዕራፍ 7 ቁጥር 23 እስከ 24። ስለዚህ ይህንን መስፈርት፣ መጽሐፍ ቅዱሳዊ መስፈርት ይዘን ያማልዳሉ የተባሉትን መላእክቶችንና የሰው ልጆችን ጻድቃንና ሰማዕታት በሙሉ ስንሰበስባቸው ይህንን መስፈርት ማሟላት አይችሉም። ይህንን መስፈርት ማለፍ አይችሉም። ይህንን መስፈርት ማሟላት የሚችለው የናዝሬቱ ኢየሱስ ብቻ ነው። እስኪ አሜን። የናዝሬቱ ኢየሱስ ብቻ ነው። በአምላክነቱ ከአምላክ ጋር፣ በሰውነቱ ከሰው ጋር መግባባት የሚችል ብቸኛ መካከለኛ እንደሆነ መጽሐፍ ቅዱስ ይናገራል። አንድ እግዚአብሔር አለ ይላል አይደል? ስንት እግዚአብሔር አለ? አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ ያለው መካከለኛ ስንት ነው? አንድ ነው። እርሱም ይላል፣ እርሷም እንዳትል ቀድመ፣ እርሱም ሰው የሆነው መልአክ እንዳትል ኢየሱስ ክርስቶስ ነው። እስኪ አሜን።
በብሉይ ኪዳን መገናኛ ድንኳን ስሩልኝ አለ። መገናኛ ድንኳን ማለት ሁለት መግባባት የማይችሉ ክፍሎች ምን የሚሉበት፣ የሚግባቡበት። አማናዊው መገናኛ ድንኳናችን ማን ነው? የናዝሬቱ ኢየሱስ ነው። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። በመካከላችን አደረ የሚለውን እንግሊዘኛው tabernacle ኡን ተከለ ይላል። Tabernacle ማለት መገናኛ ድንኳን ሆነ፣ በመካከላችን መጣ። ስለዚህ አማናዊው መገናኛ ድንኳናችን ማን ነው? የናዝሬቱ ኢየሱስ ነው። የሚማልደው ማን ነው? ኢየሱስ ክርስቶስ ነው። አይ እሱ ከመሞቱ በፊት በነበረበት ሰዓትማ እውነት ነው ይማልዳል ይላሉ። ሮሜ 8:34 እኮ ከመሞቱ በፊት ስለነበረው ታሪክ ሳይሆን የሚያወራው የሞተው ይላል አይደል? እሺ ቀጥሎስ? ይልቅም ከሙታን ደግሞ ምን ያለው የተነሳው አድራሻው የት ነው? በአብ ቀኝ የተቀመጠው ስለኛ ምን የሚለው የሚማልደው ኢየሱስ ክርስቶስ ነው። እስኪ አሜን። ስለዚህ ኢየሱስ ክርስቶስ ይፈርዳል፣ ይፈርዳል፣ ይፈርዳል ብቻ። አዎ ይፈርዳል። ኢየሱስ ፈራጅ ብቻ ሳይሆን ምንም ጭምር ነው፣ አማላጅም። ሊቀ ካህናት ሆኖ የሚታይበት የሚማልድበት የቤተ ክርስቲያን ወይም የጸጋ ዘመነ መግቦት ላይ ነው ያለ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይማልዳልም ይፈርዳልም። እግዚአብሔር ሊቀ ካህናት አድርጎታል። ስለኛ ምን ይላል ማለት ነው? ይማልዳል፣ ስለኛ ይታይልናል።
በኣል የሚመለክበት ሀገር ነው። ሰራፕታ የምትባል መንደር አለች አለው። ሰው ሀገር፣ ሰው ሀገር፣ ሰው አምላክ ያለበት ቦታ እዛ ሂድና ሰራፕታ የምትባል መንደር አለች፣ ትመግብ ዘንድ አንዲት ሴት ደሞዝ አዝዣለሁ አለው። እሺ ብሎ ከእስራኤል ወጥቶ ሲዶና ሄደ። ሰራፕታ እንዲህ ተዳፋት መሬት ነገር አላት እና ተዳፋት መሬቷ ላይ ወጥቶ ቁጭ አለ። ይጠብቃል የት አለች ብሎ ብዙ ሰው ሊያልፍ ይችላል። በይዞ እሷ መታ ማገዶ ስለቃቀም አንቺ ሴት አላት። አቤት ስትለው እምጠጣው ውሃ አምጪልኝ። እሺ ብላ ስትሄድ በዛውም እንጎቻ ጋግረሽ ለካ መግቢያ ነው፣ ውሃ አምጪልኝ። አንድ አመት ተኩል እዛ ቤት ነው የሚኖረው። ገና introduction ነው እና በዛውም ምግብ ቂጣ ጋግረሽ፣ ስጋ በጣም መሮታል፣ ምግብ ልቀይር ቂጣ ጋግረሽ አምጪልኝ። ዘይትና ዱቄት አይደል ቤቷ ያለው? ልክ እንትን እንደማለት ነው። ምንድነው ጨጨብሳ አይነት ነገር ነው። ሰልችቶታል ስጋ እና በቂጣ አድርገሽ አምጪልኝ ስላት እኔና ልጄ በልተን የምንሞታት ጥቂት ናት የቀረችን፣ ለአንተ አይበቃም፣ ባይሆን ውሃውን ላምጣልህ ስትለው ሲዶና ገብቶ የእስራኤል አምላክ ሕያው እግዚአብሔርን አለ። ሲዶና ነው ያለው፣ እስራኤል ውስጥ አይደለም ያለው። በዓል ነው የሚመለከው። የእስራኤል አምላክ አለ ሕያው እግዚአብሔርን አላት። ዱቄቱና ዘይቱ ከማድጋና ከማሰሮ አያልቅ፣ መጀመሪያ ጋግረሽ አምጪ አላት። እኔ መቼስ መጽሐፍ ቅዱስ ላይ በጣም ጥያቄ ከሚኖርብኝ ክፍሎች መካከል አንዱ ይሄ ነው። ዱቄት ሲያልቅባችሁ እናንተ ወፍጮ ቤት፣ ዘይት ሲያልቅባችሁ ሱፐር ማርኬት ነው የምትሄዱት። እቺ ሴትዮ አገር እኔ ኤልያስ አይገርመኝም። በቁራ አንድ ዓመት ተኩል ሲበላ የኖረ ሰውዬ ማድጋ ምናምን ላይ ዘይት ይመነጫል ቢል ብዙ አይገርምም። እሷ ግን ትገርማለች። ሲዶናዊት ሆና አምና ወደ ቤቷ ሄደች፣ ጋግራ ይዛለት መጣች ይላል። ቀጥሎ የረሃቡ ዘመን እስኪያልቅ እንዲኖሩ የሚል ቃል አለ። እዝራ ምን እንደነካው አላውቅም፣ ለምን እንዳላብራራው። እኔ ብሆን አንድ ምዕራፍ ሰጠዋለሁ። ሰዎቹ እኮ focus ኣቸው በጣም የተለየ ነው። እኔ ብሆን ይገርማል፣ ዱቄቱ ሲበዛ አበዛዙ ብዬ የዘይቱ እንዴት እንደሚመነጭ ብታየው። እነሱ እሱ ጋር የሉም፣ እግዚአብሔር ጋር ናቸው። አንድ አመት ተኩል እንደዚህ ኖሩ ይላልና እየዛቀች እሷም ከየት መጣ አትልም፣ ትዝቃለች፣ ዘይቷን ታረጋለች። የረሃቡ ዘመን አለፈ። እግዚአብሔር መጣና ተነሳለሁ ብድግ አለ። በቃ አሁን ወደ እስራኤል ተመለስ ሲለው ልክ ሲለው የዛች ሴት ልጅ ሞተ ይላል። ሲሞት ለምንድን ነው የመጣኸው አለችው። ቤቴ ብላቴናዬን ልትወስድ ነው አለችው። ኤልያስም ወደ እግዚአብሔር ጮኸ ይላል። እግዚአብሔር ሆይ የብላቴናውን ነፍስ መልስ። እግዚአብሔርም መለሰ ይላል። ሄደ እስራኤል ገባ። ምዕራፍ 18 ያ ብዙዎቻችሁ ታውቁታላችሁ። የበዓል ነቢያትን አሰበሰበ፣ 450 አሳረደ። ያው እሳት አውርዶ ምናምን ጨራርሶ አሳረደ። ምዕራፍ 19 ያነበብኳት ክፍል ከኤልሳ ጋር የሚገናኝበት ምዕራፍ 19 ላይ ምዕራፍ 18 ነቢያትን እንዳሳረደ ኤልዛቤል ስትሰማ መልእክተኛ ላከችበት። አንተ እንደ ቀልድ የኔን ነቢያቶች አሳረድክ፣ ነገ በዚህ ሰዓት አለችው ያንተ ጭንቅላት ራስ ላይ ከቆየ እኔ ኤልዛቤል እንደዚሁ ልሁን አለችው። ፈራ የሚል ቃል አንብባችኋል። እኔ አሁን አንዳንድ ሰው እንዴት አንዲት ሴት ይፈራል ይላል። አንዲት ሴት ናት እንዴ? አገር እኮ ናት። አክዓብን ነዳችሁ የሚል ቃል አንብባችኋል። ሰውየው ወንበር ላይ ተቀመጠ እንጂ እሷ ናት እኮ እስራኤልን drive የምታደርገው እሷ በጣም spirit filled ናት። ብቻዋን አይደለችም፣ demon ናት። ደሞ ታደርገዋለች። ብዙ ነቢያት ታሳርዳለች። አሳርድሃለሁ አለችው። ብድግ አለ። አንድ ብላቴና አብሮን ነበር። የአንድ ቀን መንገድ ያህል ይዞት ሄደና ፈራ። ከዛ ደከመው። ልጁን እዛ ትቶ የሆነ እንትን ስር ጋደም አለ። ዋርካ ነገር ትልቅ ዛፍ ስር ጋደም አለና እግዚአብሔር ሆይ አለው። አቤት፣ እኔ እኮ ከአባቶች አልበልጥም አለው። ውሰደኝ። አብርሃምን የሚያክል ትልቅ ሰው ከፊቱ የእምነት አባት የሌለ ሰው ጨርሷል እኮ አምኖ ሞቷል። ውሰደኝ። እንዲህ ዳዊትን የሚያክል ሙሴ ትልልቆቹ እኮ ሞቷል። ምንድነኝ እኔ? ውሰደኝ። ኧረ ይህቺ ሴት ታገለኝ፣ ውሰደኝ አለው።
እግዚአብሔር እርቦት ነው ብሎ ምግብ ላከለት። ሰው ሲርበው በጣም ይነጫነጫል ታውቃለህ። ይብላ እስቲ ቆይ ይብላ ብሎ ሆዱ ባዶ ነው። እውነቱን ነው ደግሞ እኮ ሲበላ ጸጥ አለ አይደል? በልቶ ተኛ የሚል ቃል አለ። አይራባችሁ መቼም። የጸሎት ርዕስ ራሱ ይቀይራል። ይሄ ባዶ መልአክ ምግብ ይዞ መጣና አቀረበለት። በላ ይልና ተኛ። እኔ ይህም ቃል በጣም ጥያቄ አለብኝ። እንዴት ሰው መልአክ አጠገቡ ምግብ ይዞለት መጥቶ በልቶ እንዴት ይተኛል? መልአክ አይቶ። እኛ እኮ መልአክ የሚመስል ስናይ የመላእክት አገልግሎት የሚል እንጽፋለን። መልአክ የሚያክል ነገር serve አድርጎት አመሰግናለሁ ብሎ በልቶ መልአኩ ሳይሄድ ነው የተኛው። መልአኩ ድጋሚ መጣ። ከ4 ሰዓት በኋላ ተፈጭቶ ያልቃል። ድጋሚ መጣ፣ ቀሰቀሰው። ተነስ ተነስ፣ አቤት አለው። ብላ አለው። ተመልሰህ እንዳትተኛ አለው። አሁን የምተኛ ብላና ወደ ኮሬብ ሂድ አለው። የሚገርማችሁ በላ ይልና በበላው ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ተጓዘ ይላል። ምን አይነት ምግብ ነው 40 ቀን 40 ሌሊት የሚያስጉዝ? የተለየ ነው፣ normal አይደለም። ሄደ እግዚአብሔር ፊት ቆመ አይደል? ተራራ ላይ ወጣ። ቅድም ውሰደኝ ያለው እግዚአብሔር ፊት ነው። ቅድም ያው ዝም ብሎ ነው የጸለየው። አሁን እግዚአብሔር ፊት መጣ እና እግዚአብሔር ፊት ቆመና መሬት ተንቀጠቀጠ ይላል። እኔ መቼስ የድሮ ነገር ከባድ እንኳን አዲስ ኪዳን መጣን እንደዚህ አይነት ነገር የለም። ያስፈራል አይደል? እግዚአብሔር ራሱ አመጣጡ መሬት ተንቀጠቀጠ ይላል። ኤልያስም ዝም ብሎ ቆመ ይላል። ሰዎቹ ራሱ ግን ይገርማሉ። የብሉይ ኪዳኖቹ ዝም ብሎ ቆመ ይላል። ያያል። አለት ሲሰነጠቅ ዝም ብሎ ያያል። እሳት ሆነ ይላል። ዝም ብሎ ያያል። ታላቅ ጸጥታ ሲሆን ፊቱን ሸፈነ። እግዚአብሔር መጣ አለ። ጸጥ ሲል ፊቱን ጋረደ። ለምን መሰለ? እግዚአብሔርን ካየ ይሞታላ። ነቢይ ስለሆነ አይተርፍም። አይኑን ጨፈን አይልም፣ ፊቱን ጋረደ። ይጨፍናል እኮ አይኑን፣ በስህተት ግን ሊገልጥ ይችላል። ስለዚህ ፊቱን ሸፍኖ ሙሉ በሙሉ no no ብገልጥም ካየው ይገለዋል። እግዚአብሔርን ያየው ይሞታል፣ ማንም እንዳያየኝ ብሏል። ጸጥ አለ እና ኤልያስ በጣም deep ነው እንትኑ ጸጥታው ነፍስ ድረስ ነው የሚገባው። ጸጥ ሲል ኤልያስ አለው እግዚአብሔር። እግዚአብሔር አይገርምም? በስሙ ጠሩ። ኤልያስ አለው። አቤት አለው። ምን ታደርጋለህ አለው። ያውቃል እኮ አብሮት ለመስራት ፈቃድ እየጠየቀው ነው፣ ስለማያውቅ አይደለም። ምን ታደርግ? አባቶች ነቢያቶች ተገለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴን ይሿታል። እኔ ለአባቶች አምላክ ቀናሁ አለው። ውሰደኝ ብሎታል ቅድም። እግዚአብሔርም ድጋሚ መጣን፣ ምን ታደርጋለህ አለው። ለአባቶች አምላክ ቀና ውሰደኝ የምትለዋን ቃል አላወጣትም። ታውቃለች፣ አንዳንድ ጸሎቶቻችን እግዚአብሔር ፊት ቢሆን አይጸልዩ። ፊት ለፊት ብታገኘው ካንተ ጋር መኖር ይሻለኛል። እሱም ዝም ይለናል። የፈለግነውን ስንጸልይ የሆነ ቀን ብቅ ሲል እሞትልሃለሁ እንለዋለን። የፈለግከውን አርግ፣ እኔ ዕቃ ነኝ ነው የምንለው፣ ተጠቀምብኝ ነው የምንለው። ኤልያስ ፊት ለፊቱ እግዚአብሔር ሲመጣ ለአባቶች አምላክ ቀናሁ አለው። ገሏቸዋል፣ የኔን ነፍስ ይፈልጋሉ ሲለው እግዚአብሔር መጣና አይዞ አላለውም። በመጣበት መንገድ ተመልሰ ይሄዳል። በምትክ ኤልሳን በሶሪያና በሰማሪያ ላይ አዛሄልና እዩን ትቀባልኛለህ፣ ተመለስ አለው። አትሞትም ነው በሌላ ቋንቋ።
ተመልሶ መጣ። ኤልሳን ሊያገኘው መጣ እና እየመጣ እያለ ኤልሳ በ12 ጥማድ በሬ መካከል ሁለት ይዞ ያርሳል። በጣም ባለጠጋ ነበር። የዛሬ 2800 ዓመት 12 ጥማድ በሬ ያለው ሰው እንኳን የዛሬ 2800 ዓመት አይደለም ዘንድሮ 12 ጥማድ በሬ ያለው ሰው ተሸላሚ አርሶ አደር ነው። ምን ያህል ባለጠጋ እንደሆነ መሳል ነው። እያረሰ እያለ ኤልያስ መጣና ኤልያስ ያው church ብዙ አልኖረም፣ እንዲያው አማኞች መሀል ምናምን ብዙ አልኖረም። ሲበላም ወይ ቁራ ወይ መልአክ ምናምን ነው የሚያመጣለት። Social life ኡ ብዙ ጥሩ አይደለም። እና ኤልሳን አየው። የአሚሆላ የሳፋጥ ልጅ ነው። አየው ሰፈሩ ሄዶ ከዛ በቃ ሳልፍ በመጎናጸፊያ ነካ አደርገዋለሁ ከገባው ይምጣ እኒህ ምናምን የለም ኤልያስ ጋር እስቲና ጥሩ የአገልግሎት ጥሪ ያለብህ የሚል ነገር የለም። እንደነ ፓስተር አይደለም። እና እያለፈ እያለ ዝም ብሎ በመጎናጸፊያው ገረፍ አድርጎት ሄደ። ልጁ ያርሳል እንጂ እሳት ነው። ሮጦ መጣ ይላል። ጌታዬ ሆይ አለው፣ አንዴ ጠብቀኝ ቤተሰቤ ልሰናበት አለው። አውቀኸዋል አይባልም እንዴ? ቢያንስ ምን አድርጌ ላለው ተመለስ አለው። ይሄንን አልፎ መምጣት ብቻ ጥሪ እንዳለው ያስታውቃል። ምንም ባይሰራበት ራሱ ልጁ እንዲያው ለምኖ አቆመው ይላል። ተመለሰና ሁለቷን አርዶ አስሯን አስቀምጦ አይደል ስሩበት ብሎ ተከተለው ይላል። እኔ አንድ የሆነ መዝሙር ሰምቻለሁ፣ 12 ጥማድ በሬ አርዶ የወጣው የሚል። ሁለት ነው ያረደው አይደል? መመለስ ቢፈልጉ ጊዜ ነበራቸው የሚለው ዕብራውያን ላይ ለዛ ነው። ልመለስ ቢል 10 አለው by the way በስሙ። እምቢ ብሎ በዛው ስለቀረ ነው እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም የሚለው። ቁልፉን በር ቆልፈው ወደ ደጅ ጥለውት ስለመጡ ነው። እድል አጥተው አይደለም። No፣ ይበልጣል ብሎ ነው። ለዛ ነው እግዚአብሔር አምላካቸው ነኝ አለ። አምላካችን ነው አይደለም ያሉት፣ አምላካቸው ነው። ከላይ ወደ ታች የወረደ ድምፅ ነው። By the way እግዚአብሔር ነው አምላካቸው ነኝ ያለው እንጂ አምላካችን ነው አይደለም ያሉት። ለነዚህ እኔ ነኝ አምላክ አለ። ኢየሱስ ጌታ ነው። እና ሲከተለው ኤልያስን መከተል by the way እንደምናነበው አይደለም፣ ህመም ነው። እንዳልኳችሁ aggressive ነው። ሲቆጣ ይቀነዋል አይደል? አሁን እሳት ይቀነዋል። ወርዳ ትብላ ይላል እኮ አላነባ 102 ሰው እኮ ከመሬት ወደ ሆነ ቦታ ልኳል አይደል? እሳት ወርዳ ትብላ ይላል። ደግሞ እግዜርም አብሮት አለ ጥርግ። ለነገሩ መጽሐፍ ሲናገር ሁለተኛ ነገሥት ምዕራፍ 1 የምታሉት የጌታ መልአክም ኤልያስ አጠገብ ቆሞ ነበር የሚል ቃል ነው ያለው። እሳት ወርዶ ይብላ ምናምን ሲል መልአክ አጠገቡ ቆሞ መልአኩ ነው በል። ታውቃላችሁ፣ መልአክ ድካም አያውቅም፣ ህመም አያውቅም፣ ቁስል አያውቅም። እሳት ወርዶ ይብላ ጥርግ ነው የሚያደርገው። ኤልሳ ኤልያስን ሲከተለው painful ነው መንገዱ። የ12 ጥማድ በሬ ጌታ ተብሎ አይደለም የሚከተለው፣ እጅ አስታጣቢ ነው። የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። እሱን መስጠት ከቻላችሁ የምትፈልጉትን ይሰጣችኋል። ክብሩን ጠብቆ ክብርን ፈልጎ አይሆንም። ያኛውን ክብር ለማግኘት የራሱን ክብር መጣል ነበረበት። አየ ተከብሮ አይመጣም። ኤልያስ ጋር እጅ አስታጣቢ ነው፣ ሎሌው ነው። አንቱ አይለውም ኤልያስ ሊልከው ይችላል። ኤልያስን ብቻ አይደለም፣ ኤልያስ ላይ ያለውንም ነገር ማስቀጠል አለበት። እንደ nation እስራኤል የሚጠብቀው የሚቀጥለው ሰው እሱ ነው። ስለዚህ ኤልያስ ላይ ያለውን ነገር ለማስቀጠል የሚጠበቅበት የመጀመሪያው ነገር ክብሩን መጣል ነው። በትህትና አጠገባቸው እንዳነኩት በትህትና አንተ የምትፈልገው ነገር ከአንተ የሚፈልገው ነገር አለ በሉት። ምናልባት ጥቂት መጸለይ ጠይቆ ከሆነ ጥቂት መጸለይ፣ ማንበብ ማጥናት ጠይቆ ከሆነ አንብብ፣ አጥና። የሚጠይቅህን ነገር መልሰህ ስጠው። የጊዜ ጉዳይ ነው፣ ታገኘዋለህ። ኤልያስን እኮ መከተል በባህሪ ደረጃ ብቻ ሰውየው aggressive ስለሆነ አይደለም። ይነጠቅ ነበር እኮ ኤልያስ። ምዕራፍ 19ን አንብቡ። ለአክዓብ ተገለጥ ብሎኛል እገለጣለሁ ምናምን ሲል 18 ነው። አብድዩ ምንድን ነው ያለው? በፊቱ ለቅ አለ ይላል። በአይኑ እኮ አይቶት አያውቅም። አለባበሱን አይቶ ነው by the way ጥፍር ይታጠቃል ምናምን። ጌታዬ ኤልያስ አንተ ነህ አለው።
አዎ አለው። ሂድ ለጌታ ለአክዓብ ንገረው እገለጣለሁ ሲለው አልነግረውም አለው። ለምን? ነግሬው ስመጣ የአምላክ መንፈስ ነጥቆ ተራራ ይወስድሃል አለው። ተራራ ላይ ታየ ሲባል ስንመጣ ደግሞ የለም ሸለቆ ወስዶሃል። አንተ የሚወስድህ የአምላክ መንፈስ ነው። ነግሬው ቢያጣህ ይገለኛል። እኔ ደግሞ እንደምታይኝ ተራ ሰው እንዳልመስልህ 50 50 ነቢያት ደብቄ እግዚአብሔርን ሳበላ የኖርኩ ሰው ነኝ። ኤልያስም አያውቅም አብዲዩ ደብቆ እንደሚያበላ። ያው ለነቢያት መገለጥ ያለበት ብቻ ነው የሚገለጠው። ሁሉንም አያውቁም አይደል? ምንም እኮ አላልኩም። መጽሐፍ ላይ ያለ ቃል ነው ያወራሁት። ሁሉንም የሚያውቀው እግዚአብሔር ብቻ ነው። Even የምናውቀውን እንኳን ከፍለን ነው የምናውቀው። ስለሆነ ነገር ሳውራ ትንሽ ነው ስለዛ ጉዳይ የማውቀው። Even እንድናውቅ የተፈቀደልንን ራሱ ከፍለን ነው የምናውቀው፣ እንኳን ሌላውን። እና ኤልያስ አያውቅም። አብዲዩ የእግዚአብሔር ሚስጥር ኪስ ነው፣ ደብቆ ያበላለታል። እንደዚህ አድርግ ያለው እባክህ እንዳታስገድለኝ ሲለው ሕያው እግዚአብሔርን እገለጣለሁ አለው። እየተነጠቀ ይሄድ ነበር። ኤልሳ ሲከተለው ኤልያስ ተነጥቆ ይሄዳል። የሆነ ቦታ ፕሮግራም ካለው ኤልሳ በእግር ነው። የሚፈልገው ነገር ስላለ ይታገሳል። መቀጠል አለበት። ኤልያስ ጋር ያለው ነገር እስራኤል ማረፍ አለባት። እንደዚህ ነገሩ መቀጠል የለበትም። ምድርን ለማሳረፍ መተው ያለበትን መልቀቅ ያለበትን comfortable zone ኑን ለቆ ይወጣል። በጣም ያስፈልገዋል family ው መሃል መኖር። በጣም ያስፈልገዋል 12 ጥማድ በሬ መሃል መኖር በጣም ያስፈልገዋል። እሱ ያስፈልገዋል። የሚበልጥ ሌላ ነገር ግን አለ። ያንን ለቆ መውጣት ጠየቀው። ለቆ ወጣ። ትንሽ ነገር ነው እየነገርኳቸው ያሉት፣ ብዙ አይደለም፣ ግን more application ይፈልጋል። ህይወት ላይ አውርደን practical ነው። እየተከተለው እየተከተለው ያነበብኳትን ልንገራችሁና ይብቃኝ። ምዕራፍ 2 ላይ ደረሱ። እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊወስደው ጊዜው ደረሰ። እግዚአብሔር ሊወስደው ነው። አብሮት ስለኖረ ይገባዋል። ዘመን ምናምን ያውቃል። አብረው እየኖሩ ነው። ሊወስደው እንደሆነ ገብቶታል። ሌላ ጊዜ ሲልከው ይላካል። ሂድና እንትን አምጣ እሺ ይላል። ዛሬ ግን ሊሄድ እንደሆነ ስላወቀ እግሩን ኤልያስ ሲያነሳ ይሄ እግሩን ያስገባል። እግር በእግር ነው የሚከተለው። ኤልሳ አለው። አቤት አለ። እግዚአብሔር እኔን ወደ ቤቴል ልኮኛል፣ ጠብቀኝ፣ እዚህ መጣሁ አለው። አይመጣም። ሕያው እግዚአብሔርን አለው በሕያው ነፍስህ እምላለሁ አልለየም። እኔ እናንተን ዛሬ የሚለየን ሞት ነው አለው። ካልሞትኩ በቀር አለው ይሄንን ሁሉ ዘመኔን፣ ጉልበቴን፣ እድሜን ያለኝን በሙሉ የሰዋሁት ለዚህ ቀን ነው አለው። በመጨረሻ እድል አይቀለድም። የማይደገሙ chance ኦች አሉ። Especially መንፈሳዊ ዓለም ላይ እግዚአብሔር የሆነ ነገር ሲሰጥ ችላ አትበሉት። ለምን መሰላችሁ? Lose ካረከው በኋላ ድጋሚ ቢመጣ በዛ መንገድ አይመጣም። እንደዛ genuine በሆነ መንገድ አይመጣም። ለፍተህ ነው የምታመጣው። ቀጥሎ ደግሞ በዛ መጠን አይመጣም። ከነ ቁስልና ጠባሳ ነው የሚመጣው። ኤልሳ lose አያረጋትም። በሕያው ነፍስ እምላለሁ አለው። እንደው እሳት ወርዶ ይብላህ በለኝ እንጂ አለው አለቅ። ኤልያስ test እያረገው ነው። ከዛ መጣ። ቤቴል መጡና እዚህ ጠብቀኝ ብሎ ገባ ወደ ውስጥ። የነቢያት ማህበር አሉ 50 የሚሆኑ፣ እነሱን ሊሰናበታቸው ነው የመጣው። By the way መሄዴ ነው፣ ደህና ሁኑ ብሏቸው ወጣ። ሲወጣ ኤልሳ በደንብ ተጠግቶት ነው የሚሄደው። ሮጦ መጡና ወደ ኋላ ጎተት አደረጉት። አቤት አለ። እግዚአብሔር ጌታን ኤልያስን ዛሬ ከራስ ላይ ሊወስደው ነው አሉት። አውቄያለሁ፣ ዝም በሉ። በጣም ነው የማመሰግነው ለማረጋገጫው። ልቀቀኝ